ከ7 ኪሎ ሜትር በላይ በፌዴራል መንግስት የሚሰራው የወልዲያ አስፓልት መንገድ 67% መድረሱ ተገለጸ። የአማራ ክልል የስራ ኃላፊዎች በከተማ አስተዳደሩ እየተሰሩ ያሉ የልማት ስራዎችን ጎብኝተዋል። ካሳሁን ኃይለ ሚካኤል ዝርዝር ዘገባ አለው።
የወልዲያ ከተማ የአስፓልት መንገድ ስራ በተለያዩ ችግሮች ሳቢያ በተያዘለት ቀነ ገደብ ለማጠናቀቅ ሳይቻል ዛሬ ላይ ደርሷል። ይሁን እንጂ በያዝነው በጀት ዓመት የተሻለ የስራ እንቅስቃሴ በመኖሩ አፈጻጸሙ ማደጉን የወልዲያ ከተማ መንገድ ስራ ፕሮጀክት ተጠሪ መሐንዲስ ጥላሁን ተስፋዬ ያስረዳሉ።
አሁን መንገዱ በአጠቃላይ ወደ 67% ደረጃ ላይ ነው ያለው። በአጠቃላይ እስካሁን ከ7.3 ኪሎ ሜትር ወደ 4 ኪሎ ሜትር አካባቢ አስፋልት ስራ ተጠናቋል። አሁን የሚቀረው የ3 ኪሎ ሜትር አካባቢ ነው። ይህን ደግሞ በአብዛኛው ስራ ስለተጠናቀቀ የአስፋልት ስራ በዚህ በ4 በ5 ወራት ውስጥ ይጠናቀቃል የሚል ተስፋ አለ።
ወልዲያ ከተማን የሚገባት ከፍታ ላይ ለማድረስ የሚያስችላትን ልማት ከተማ አስተዳደሩ በቁርጠኝነት እየሰራ መሆኑን የከተማዋ ተቀዳሚ ምክትል ከንቲባ አቶ ዱባል አብራሪ አስረድተዋል።
እንግዲህ ከተማ አስተዳደሩ አሁንም ባሳለፍናቸው ጊዜያትም ወደፊትም ለልማት ቆርጦ የተነሳ ነው። ማክሲመም መልማት ባለበት ደረጃ ከተማዋ እንድትለማ የሚያስችል እቅድ አቅዶ የተለያዩ ልማትን እያከናወነ ያለበት ሁኔታ ነው ያለው። አብዛኞቹ ደግሞ የህብረተሰብ ጥያቄዎች ናቸው። ይሄ የሚታየው አስፋልት first layer እያለቀ ያለበት ሁኔታ ነው ያለው። ይሄ ደግሞ እንደሚታወቀው የህዝብ ጥያቄ ነው። መንግስት ደግሞ በጥያቄው መሰረት የህዝቡን ጥያቄ መልሷል። ስለዚህ መንግስትንም እያመሰገን ቀሪ ስራዎችንም ደግሞ አጠናክረን በ commitment የምንሰራበት ሁኔታ ይኖራል።
በከተማዋ እየተሰሩ ያሉ የልማት ተግባራትን የአማራ ክልል የስራ ኃላፊዎች የጎበኙ ሲሆን የልማት ስራዎቹ ጥሩ አፈጻጸም ላይ መሆናቸውን በጉብኝታቸው እንደታዘቡ ነው የገለጹት። ዶክተር መንገሻ ፈንታው የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ፣
የየጁ ዋና እምብርት የሆነችው ወልዲያ ከተማችን ለዘመናት የህዝባችን ጥያቄ የነበረው የአስፋልት ጥያቄ ዛሬ እንደምታዩት አስፋልቱ እየተነጠፈ ነው ያለው። በእውነት የወልዲያ ከተማ በደረጃዋ ከፍ የሚያደርግ፣ ህዝባችን በብዙ ጊዜ በአቧራ ሲቸገር የነበረውን ጥያቄ የመለሰ ነው። ወልዲያ በብዙ አካባቢዎች በየኮሪደሩ ልማት እየተሰራ ነው ያለው። ወደ 1 ቢሊዮን የሚገመት ወጪ ወጥቶ በቀለበት መንገድ እየተሰራ ነው ያለው በከተማ አስተዳደሩ፣ እሱንም አይተናል። ይሄ ዛሬ ደግሞ በፌዴራል መንግስት የሚሰራው አስፋልት ነው። ይሄ የመጀመሪያ ዙር አስፋልት ነው እያነጠፉ ያሉት። በቀጣይ ደግሞ ለየት ባለ መልኩ ያስተካክሉታል። በጣም ከፍተኛ የሆነ ደስታ ነው የፈጠረው በህዝባችን።
በከተማዋ የልማት ስራ የክልሉ መንግስት የድርሻውን እያበረከተ እንደሚቀጥል ዶክተር መንገሻ ፈንታው ገልጸዋል።
የክልላችን መንግስት በብዙ መንገድ እየደገፈ ነው ያለው። እንደምታዩት ጎን ለጎን ህግ እያስከበርን ጎን ለጎን ደግሞ ልማት እያለማን ነው ያለው። ስለዚህ የክልሉ መንግስት በብዙ መንገድ ለምሳሌ በመሰረተ ልማት ብንሄድ በጀት መድቦ የከተማ አስተዳደሩን እያገዘ ነው ያለው። እንደምታውቁት የከተማ አስተዳደሩ ደረጃው ከፍ ብሏል። ሜትሮፖሊታን ከተማ፣ ሪጂኦፖሊታን ከተማ ሆኗል። ከዚህ ጀምሮ በጀት በማገዝ፣ የአካል ድጋፍ በማድረግ፣ ባለሙያ በመመደብ፣ አመራሩ እስከዚህ በአካል እስከ መምጣት እየደረሰ ድጋፍ እያደረገ ነው ያለው ማለት ነው። ስለዚህ በመሰረተ ልማት ብቻ ሳይሆን በብዙ መንገዶች በግብርና ልማት ስንሄድ ሁሉን አቀፍ ድጋፍ እየተደረገ ነው ያለው። በስራ እድል ፈጠራ በርካታ ወጣቶች፣ በርካታ ልጆቻችን የስራ እድል ተፈጥሮላቸዋል። ስለዚህ በብዙ መንገድ በብዙ ኮሪደሮች የልማት ስራ እየተሰራ ነው ያለውና አመራሩ ደግሞ committed ነው። ሌት ተቀን ነው የሚሰራው። ጸጥታ እያስከበረ ለህይወቱ ሳይሳሳ በየአካባቢው ልማት እያደረሰ ነው ያለው ማለት ነው። ስለዚህ ህዝባችን የሰላም አየር እንዲተነፍስ እየተሰራ ነው ያለው። በጣም ደስ ብሎናል።
በከተማ አስተዳደሩ በጀት እየተሰራ የሚገኘው የ30 ሜትር ቀለበት መንገድ በተያዘለት ጊዜ እንዲጠናቀቅ የከተማው ነዋሪ ድጋፍ ወሳኝ መሆኑን ከተማ አስተዳደሩ አሳስቧል።